ኢትዮ ማዕድ ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣ ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ።
ሰላም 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 አድማጮች፣ ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በባፋ መልቲ ሚዲያ የተዘጋጀ ወደ እናንተ የሚደርሰውን ኢትዮ ማዕድ ልዩ የመዝናኛና የቁም ነገር ፕሮግራም በተወዳጁ ብስራት ኤፍኤም 101.1 አማካኝነት ወደ እናንተ እንደተለመደው ይዘን ቀርበናል። ኢትዮ ማዕድን በማዘጋጀት ፈለቀ ደምሴ፣ ሚካኤል ደጀኔ እንዲሁም ቴክኒኩን በመቆጣጠር ወጣት አሸናፊ አበራ። የዚህ የዘይት ጉዳይ ባለፉት ሰሞን በጣም እጅግ አጨቃጫቂ አወዛጋቢ የሆነ ነበር። የህብረተሰቡም አንዱ ፍራቻ ምንድን ነው? አንድ ነገር አንዴ ከወጣ ያው እንደ ስጋው ማለት ነው ለመመለስ በጣም አስቸጋሪ ነው። አንዴ ከወጣ አይመለስም እና እንደዛ የሆነ መስሎት በርካታ ህዝብ ፍራቻ አለው። ያው እንግዲህ ዘይት ደግሞ በጣም መሰረታዊና ወሳኝ ነገር ስለሆነ ነው። እንግዲህ ዘይት ነገር የቆየ ጊዜ ችግር ነው። የቅርብ ጊዜ አለ ዋጋው መናሩ ነው እንጂ ያልተፈቱ ነገሮች አሉ። እንደው በባለሙያዎች በደንብ መታየት ያለበት እኛ ለዘይት የሚመረተውን የሚያስፈልጉትን እንግዲህ ሰሊጥ ወይም አኩሪ አተሩን የሚያስፈልጉን ግብአቱን ኤክስፖርት እናረጋለን። ከዛ በኋላ ዘይቱን ሰርተው ደግሞ ያመጡልናል። ግን እኛ ሀገር ደግሞ ዘይት አምራች ፋብሪካዎች አሉ። በቤት በራሳችን ነው ለውጭ ዘይቱን ሰርቶ መውሰድ አይሻልም ወይ የሚል የብዙ ሰዎች ጥያቄ አለ እና በተመሳሳይ አሁን አምራቾቹ ጋር ያለው ችግር እንግዲህ ባለሙያ እናስገባለን የአቅርቦት እጥረት ነው። የግብአቱ አቅርቦት እጥረትም አንዱ አለ። ሁለት ደግሞ የሚነሳው ከውጭ የሚመጣው ዘይትም እንደዚሁ የዋጋ ጭማሪ ሆኖበታል ነው የሚባለው። ብዙ ሰው ከዩክሬን ጋር እያያያዘው ነው። ዘይት ከዩክሬን አይመጣም፣ ከማሌዥያ ነው የሚመጣው። ከዩክሬን የሚመጣው ዘይት እሱ ራሱን የቻለ ሌላ ነገር ነው፣ ከምግብ ጋር የተያያዘ አይደለም እና እሱ መለየት አለበት። ከዩክሬንና ከራሻ ጦርነት ጋር አንድ አይነት አይደለም። ግን ከሚመለከታቸው አካላትም የሚሰጠው እንትን ትንሽ የተምታታ ነው፣ ግልጽ ያለ ነገር አይደለም። እንግዲህ መንግስት ደግሞ እጅግ በርካታ አሁን ለጊዜው ነገሩን ለማቃለል ዘይት እንደሚገባ ሀሳብ እንትን እቅዶች እየወጡ ነው።
ልክ ነው እንዳልከው ነው። ከንግድና ቀጠናዊ ትስስር ሚኒስቴር እንግዲህ ያገኘነው መረጃ የሚያሳየው ከቀረጥ ነጻ የሚያስገቡ ነጋዴዎች ሰሞኑን የተፈጠረው የዋጋ ጭማሪ መነሻነት በማድረግ በዛ ምክንያት የዘይት እጥረት እንዳጋጠመው ነው እንግዲህ የገለጹት። የዓለም ዋጋ ጭማሪ ጋር ያያይዛል እያሉ ነው የሚገኙት።
ጥሩ እንግዲህ እስኪ ሚኪ አንድ እዚህ ላይ ላቋርጥህና መስመር ላይ አንድ ባለሙያ ሄሎ፣ አቶ አዲስ ስልኳን ሬዲዮን አንዘጋለን
እሺ
ወይ ከሬዲዮ ነው አራቀና የዘወትር የሚዲያ ጥያቄ ነው።
እሺ እሺ
ሰላም ነው አቶ አዲስ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ናችሁ?
ስራ ጥሩ ነው?
ስራ ጥሩ ነው እግዚአብሔር ይመስገን።
ጥሩ እንግዲህ እስኪ አቶ አዲስ ማን ናቸው የሚለውን ለአድማጮቻችን እናስተዋውቅና አንድ ሁለት ጥያቄዎች እንጠይቅ።
እሺ
ራስን
እኔ አዲስ ጋር ከቦ ይባላለሁ።
ይቀጥሉ። ኃላፊነቶት?
የኢትዮጵያ የምግብ ዘይት አምራች ኢንዱስትሪዎች ማህበር ዋና ስራ አስኪያጅ ነኝ።
አሁን እንግዲህ አምራቾች የኢንዱስትሪዎች ማህበር ስራ አስኪያጅ ኖት እርስዎ አቶ አዲስ። ምንድን ነው ይሄ እጥረቱ የዘይት እጥረት የመጣበት ምክንያት? በርካታ ምክንያቶች ይጠቀሳሉ። ከዛ ብንጀምር።
እንግዲህ የዘይት እጥረት እንግዲህ በቅርብ የተከሰተው በጣም ከፍተኛ ቢሆንም እጥረቱ ያው ካለፉት ዓመታትም ጀምሮ ከፍተኛ የሆነ እጥረት ነው እየታየ ያለው። ለዚህ ደግሞ በርካታ ምክንያቶች አሉ። ከነዚህ ምክንያቶች አንዱ የቅባት እህሎች አቅርቦት ማነስ ነው። የቅባት እህሎች የምንላቸው እነዚህ አኩሪ አተር፣ ሱፍ፣ ኑግ፣ እነዚህ የቅባት እህሎች የምንላቸው ብዙ በርካታ የሆኑ የቅባት እህሎች ቢኖሩም ዋናዎቹ እነዚህ የቅባት እህሎች ለምግብ ዘይት አምራችነት የምንጠቀማቸው ግብአቶች ናቸው።
ሀገራችን ኢትዮጵያ ደግሞ እነዚህን በማምረት አትታማም። እንደውም ለሌላ ምን ተርፋለን የምንባለን። እንደው ለአድማጮቻችን ግልጽ እንዲሆን እነዚህ እጥረት እንዴት ሊከሰት ቻለ?
እንግዲህ እጥረቱ ሊከሰት የቻለበት ምክንያት እንግዲህ ኢትዮጵያ ውስጥ በውስን ቦታዎች ነው እነዚህ የቅባት እህሎች የሚበቅሉት። እነዚህ በተለይም በአማራ ክልል ወደዚህ ጃዊ አካባቢ፣ በወለጋ አካባቢ በሰፊው የሚመረተው አኩሪ አተር ነው። ይህ አኩሪ አተር በሰፊው ይመረታል። ቢሆንም ኢትዮጵያ ውስጥ ካሉት የምግብ ዘይት አምራች ኢንዱስትሪዎች አቅም ጋር የሚመጣጠን ምርት አይደለም እየተመረተ ያለው። በተለይም በኢትዮጵያ ውስጥ በአሁኑ ሰዓት ለእርሻ ከዋለው መሬት፣ ለእርሻ በአጠቃላይ ለእርሻ ከዋለው መሬት 2.6% ብቻ ነው ለቅባት እህሎች የዋለው መሬት ማለት ነው። ያ የሚያሳየው ምንድን ነው? የቅባት እህል በኢትዮጵያ ውስጥ እየተመረተ ያለው በጣም ዝቅተኛ እንደሆነ ነው የሚያሳየው ማለት ነው።
ጥሩ፣ አንደኛ ዝቅተኛ እንደሆነ ያሳያል። የምርት እጥረት። እሺ ጥሩ፣ ግን እሱ አይደለም። አሁን አንዳንድ ወገኖች ደግሞ እኛ ወደ ውጭ ኤክስፖርት እናደርጋለን፣ እነዚህ አኩሪ አተር፣ ሱፍ ምናምን እነዚህ የሚያስፈልጉ ነገሮችን ማለት ነው። ሰሊጥና እንልካለን ወደ ውጭ። ግን አሁን ወደ ውጭ ልከን የምናመጣው ገቢ አለ። ምናልባት በእርሶ በኩል ይሄ ላይታወቅ ይችላል በድርጅቶት፣ ግን ይሄን እነዚህን ልከን ነው አሁን እጥረት የሚገጥመን። አንዱ እንዳሉት በምርት እጥረት ብቻ አይደለም። ኢትዮጵያ የገቢ ምንጭ ለማግኘት እነዚህን ነገሮች ከድሮም ትልካለች። ግን ድሮ ተርፎን ነው የምንልከው። አሁን ችግሩ ካለ ዘይት ከውጪ እጅግ በበርካታ ወጪ ወጥቶ ነው የሚሄደው። ከ576 ሚሊዮን ዶላር በላይ ነው በአመት መንግስት የሚያወጣው እነዚህ ዘይት ለማምጣት። እና ይሄን ያህል ብር ለዘይት የምናወጣ ከሆነ እነዚህን ወደ ውጭ የምንልከውን አስቀርተን ዘይቱን እዚህ ብናመርት አንችልም ወይ ነው፣ ከመንግስት ካዝና ገንዘብ መውጣቱ ካልቀረ።
አዎ፣ እዚህ ላይ እኛም እንደ ማህበር የሆነ ጥናት አጥንተን እንደ ማህበር ያቀረብነው ጥያቄ አለ። መቼም ዘላቂ ባይሆንም ለተወሰነ ጊዜ አኩሪ አተር ወደ ውጭ እንዳይላክ የሚል ጥያቄ ለመንግስትም አቅርበን በመከታተል ላይ ነው የምንገኘው። ምንድነው መንግስት በአሁኑ ሰዓት እንግዲህ የዶላር እጥረት አለበት። ያንን የዶላር እጥረት ለመተካት ዶላርን ለማግኘት ስል በርካታ የእኛ ግብአቶች ወደ ውጭ የሚላኩ አሉ፣ የቅባት እህሎች ማለት ነው። ስለዚህ እነዚያን የቅባት እህሎች በመላክ ዶላር ያገኛል። ካገኘው ዶላር እንደገና ደግሞ በአመት ከ576 ሚሊዮን ዶላር በላይ የፓልም ዘይትን ወደ ኢትዮጵያ ለማስገባት ደግሞ በተቃራኒ ደግሞ መንግስት ወጪ ሲያደርግ እንመለከታለን ማለት ነው።
አዎ እንግዲህ ምናልባት እሺ ይቀጥሉ ይቀጥሉ።
ስለዚህ ይሄን ከውጪ ዘይት ለማምጣት የምናወጣው ከፍተኛ ወጪ ስለሆነ እኛ ግን የቅባት እህሎችን በተለይም አኩሪ አተርም ኑግም እሴት ሳይጨመርባቸው ወደ ውጭ በቀጥታ ከሚላኩ አገር ውስጥ እሴት ተጨምሮባቸው ዘይቱን አገር ውስጥ እየጨመቅን ዘይቱን ለምግብነት፣ ከዛም ደግሞ ዘይት በሚጨመቅበት ሰዓት በተለይም ከአኩሪ አተር by product ኡ በጣም ከፍተኛ ጥቅም አለው ለእንስሳት መኖ፣ ለሳሙና ፋብሪካዎች ምንም የሚጣል ነገር የለውም። ተረፈ ምርቱ በጣም አስፈላጊ ስለሆነ ማለት ነው። ስለዚህ አገር ውስጥ እሴት ጨምሮ ለሚጠቀሙ ለሀገር ውስጥ አምራቾች ቅድሚያ ቢሰጥና ለተወሰነ ጊዜ አሁን የተከሰተውን እጥረት ለማቃለል ለተወሰነ ጊዜ እንደውም አኩሪ አተር ኤክስፖርት ቢቆም አምራቾቻችን በብዛት ኢትዮጵያ ውስጥ ያሉ የምግብ ዘይት አምራች ኢንዱስትሪዎች በብዛት የሚጠቀሙት አኩሪ አተር ስለሆነ ትንሽ እፎይታ ይሰጣል ብዬ አስባለሁ።
አዎ እንግዲህ የቅንጅት ስራም ይጠይቃል። ምናልባት እኛም ከረፈደ ነው የጀመርነው እንጂ የምግብና መድኃኒት ቁጥጥር ባለስልጣን እንዲሁም የገቢዎችና ጉምሩክ ምናልባት ይሄ እንትኑ ምርቱ ግብአተ ምርቱ ሰሊጡ፣ አኩሪ አተሩ ሁሉም ነገር ወጥቶ የሚያስገባውን ገቢና መንግስት ደግሞ ዘይት ለማምጣት የሚያወጣው ወጪ ህዝቡ ላይ እዚህ ያለውን ችግር አይቶ የትኛው ይሻላል የሚለው መሄድ ነው። ምክንያቱም አንዳንድ ጊዜ ግለሰቦችን ነው የሚጠቅመው እንደውም እኔ የሚሰማኝ ከመንግስት፣ ምክንያቱም በተመሳሳይ ሁኔታ አገር ውስጥም የሚያመርቱ እንደገና ደግሞ ኤክስፖርትም የሚያደርጉ አሉ። ምናልባት ይሄ እርስዎን ላይመለከት ይችላል። Import ም ሲያደርጉ ይጠቀማሉ፣ እዚህም ሲያመርቱ ይጠቀማሉ። ስለዚህ በሁለቱም በኩል ስለሚጠቀሙ ነጋዴዎችን ችግር ላያመጣ ይችላል። ግን ምንድነው መደረግ ያለበት? ይሄንን የሚመለከታቸው አካል ገቢዎችና ጉምሩክ፣ ምግብና ቁጥጥር ባለስልጣን እንዲሁም ንግድ ባንክ እንዲህ አንድ ላይ ሆኖ አሁን ምክንያቱም እንደ መፍትሄ እየታየ እኔ ከተለያዩ ሚዲያዎች የምሰማው ከውጭ ዘይት አምጥቶ ጊዜያዊውን ይሄን ችግሩን ማስተንፈስ ነው። ግን ያ ጊዜያዊ ነው ችግር የሚሆነው ነው። እዛ ላይ ጥያቄ አለኝ። እንግዲህ ሌሎች ጥያቄዎችም አሉኝ። ምናልባት እርስዎን ላይመለከት ይችላል። እርስዎ እንደው በግልዎት ምን ይመስልዎታል እዚህ ላይ?
አዎ አሁን ጊዜያዊ ችግርን መፍታት ብቻ ሳይሆን ወደፊት መታሰብ ያለበት በዘላቂነት ነው።
ልክ ነው።
በዘላቂነት ሲታሰብ አገር ውስጥ ያሉ አምራች ድርጅቶች በተለይም የምግብ ዘይትን የሚያመርቱ ኢንዱስትሪዎች የማምረት አቅማቸው ስንት እንደሆነ፣ በአመት የማምረት አቅማቸው ስንት እንደሆነ፣ ምን ያህል የቅባት እህል እንደሚያስፈልጋቸው ይሄ ተጠንቶ ከፋብሪካዎቹ የማምረት አቅም በላይ የሆነው ወይም ትርፍ ከሆነ ያንን ኤክስፖርት ብናደርግ ጥሩ ነው ብዬ ነው የማስበው። ምክንያቱም ፋብሪካዎች፣ በሀገር ውስጥ ያሉ ፋብሪካዎች ዘይት ከማምረት አልፎ ከፍተኛ የሆነ የስራ እድል ይፈጥራል። ከፍተኛ የሆነ ገቢ ለመንግስት ግብር ይከፍላሉ። በማህበራዊ በኢኮኖሚያዊ ጉዳዮች ላይ ይሳተፋሉ። ሌላው ደግሞ በርካታ እድሎችን ስለሚፈጥሩ ሌላውም ለእንስሳት መኖነትን ሀገር ውስጥ አሁን ለምሳሌ በቅርቡ እንደምንሰማው በርካታ እንስሳቶቻችን በመኖ እጥረት እየሞቱ ነው ያለው፣ ስለዚህ ከሰው ልጅ ምግብነት
እየዘጉ ነው ድርጅቶችም ዶሮ ምናምን የሚያረቡ እኔ በብዛት የማውቃቸው በተለይ
ከሰው ልጅ ምግብነትን በተጨማሪ ለእንስሳትም ቢሆን ማሰብ መቻል አለብን ማለት ነው።
ልክ ነው።
ምክንያቱም ለምሳሌ ከአኩሪ አተር ተረፈ ምርት የሚመገበው እንስሳት ከፍተኛ protein content ስላለው የተመገበች ዶሮ አንተ እንቁላሏን ብትመገብ እንቁላሏ ለሰው ልጅ ከፍተኛ የሆነ ጥቅም ትሰጣለች ማለት ነው። ከዘይት ባለፈ ማለት ነው።
እንቁላልና ዶሮም እኮ ኤክስፖርት ማድረግ ይቻላል። ለምንድን ነው ይሄ ነገር? አሁን እንግዲህ ሁለት ነገር ነው አቶ አዲስ እኔ የሚታየኝ፣ ምናልባት ከእርሶም ከተቆሙበት ድርጅት አንጻርም ብዙ ሊያልፍ ቢችልም፣ አንደኛ የምርቱም እጥረት አለ። አሁን የህዝብ ቁጥራችን እየጨመረ ነው። የ30 ሚሊዮን የነበረው ወደ 120 ሚሊዮን ገብቷል። ስለዚህ ሰው ስለጨመረ ምናልባት ገበሬውንም በማበረታታት invest የሚያደርጉ ሰዎችንም በማበረታታት አንደኛ ምርቱን ከፍ ማድረግ፣ ምናልባት ለኤክስፖርት አስፈላጊ ሆኖ ከተገኘ ይሄን ምርቱን ከፍ ማድረግ፣ ሁለተኛ ደግሞ ኤክስፖርት የሚሆነው የሚያመጣው ገንዘብ ምን ያህል ነው እሱን ማየት፣ ግለሰቦችን ነው የሚጠቅመው ወይስ መንግስትን ነው የሚጠቅመው? ያንን አውጥቶ መንግስት እንግዲህ በአመት 56 ሚሊዮን በወር 48 ሚሊዮን ዶላር አካባቢ የሚያወጣ ከሆነ ይሄንን balance የሚያደርግ የተለያዩ ድርጅቶች አንድ ላይ ቆም ብለው ተነጋግረው አሁን የህዝቡን ጩኸት የህዝቡን ችግር ማስተንፈስ ብቻ ሳይሆን ዘለቄታዊ ነገሮች መምጣት አለባቸው። ምናልባት እርስዎ ስራውንም ስለሚያውቁት እዚህ ጋር አንድ ጥያቄ ልጠይቅዎት፣ ከእርስዎም በላይ ከሆነ ይሄ ሰው ደግሞ አሁን ምን ጥርጣሬ ያለው መሰሎት? ይሄ palm ዘይት ከውጭ የሚመጣው ላይ በተለይ ባለፉት ከ15 እና ከ20 ዓመት በፊት የሚመጣው ይሄ ጭቃው የፓልም ዘይት እሱ በጣም አደገኛ ነበረ። እጅግ በርካታ ሰዎችን ኮሌስትሮል አስይዟል። እንደውም መንግስትም ከ2 ነው ከ3 ዓመት በፊት ደግሞ እሱ እንዳይመጣ ሁላ አግዶታል። ብዙ ሰዎችን ኮሌስትሮል አስይዟል። እኔ በምሰራበት አካባቢ ራሱ ከአንድ ድርጅቱ 30 40 እስከነባሎቻቸው ባልና ሚስት ሁላ ተይዟል። እሱ ቆሟል። አብዛኛውም ሰው ይሄ የበሬም ዋጋ የተወደደው ወደ ጥብስ ምናምን ሄደው ሆቴል ውስጥ ገብቶ ወጥ መብላት ሁላ አይፈልግም ነበር። ያ ነው ወይ አሁን የሚመጣው ወይስ ከዛ የተሻለ ነገር ነው የሚመጣው ነው? እሱም አስጊ ስለሆነ
በአሁኑ ሰዓት እንግዲህ እኔ ስለሚመጣው ዘይት ሳይሆን በአገር ውስጥ
የሚመረተው
crude oil ን palm ን ድፍድፍ ዘይት ወደ ኢትዮጵያ በማምጣት እያጣሩ ወይም refine እያደረጉ የሚሸጡ አምራቾች አሉ። እነዚህ በከፍተኛ ደረጃ crude oil ን ከማሌዥያም ከሌሎች ሀገሮችም import እያደረጉ refine እያደረጉ የሚሸጡ አምራቾቻችን የፋብሪካዎቻቸውን ብቃት፣ refine የማድረጋቸውን አቅም፣ የሚያመርቱትን የ palm oil refined የሆነውን ጥራት የሚለኩ የመንግስት stakeholder ኦች ወይም ባለድርሻ አካላት አሉ። ለምሳሌ አንዱ ምንድነው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ነው አንዱ።
ልክ ነው።
ያ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ምን አይነት ዘይት ነው ኢትዮጵያ ውስጥ refine የሚደረገው፣ ለጤንነት ተስማሚ ነው ወይስ አይደለም የሚለውን ስታንዳርድ አሟልተው መንግስት ያስቀመጠው ወይም የሚመለከተው የቁጥጥር ባለስልጣን ያስቀመጠውን ደረጃ አሟልተው ተጣርተው ለምግብነት የሚቀርቡ ናቸው። ስለዚህ ምንም አይነት ጉዳት የሌለበት በንጹህ ሁኔታ refined ሆኖ ለምግብነት የሚቀርብ ዘይት ነው። አሁን crude oil ን ከውጭ እያመጡ እያጣሩ የሚሸጡ ፋብሪካዎች የሚሸጡ ዘይት በከፍተኛ ጥንቃቄ መንግስት ባስቀመጠው ስታንዳርድ መሰረት ለሰው ልጅ ጤንነት ጎጂ ነው ወይስ ጠቃሚ ነው የሚለውን ያንን ስታንዳርድ አሟልተው እየተመረቱ የሚሸጡ መሆናቸውን ነው በትክክል ለማረጋገጥ የሚፈልገው። ግን ከውጭ ሀገር ስለሚገባው ዘይት እንግዲህ ከኔ የበለጠ ምግብና መድኃኒት ቁጥጥር ባለስልጣንን contact ብታደርጉና ሙያዊ ትንተና ብታገኙ በጣም ደስ ይለኛል።
ጥሩ፣ እንግዲህ ለሐሙስ እንመጣበታለን። የቀረ መልእክት የሚያስተላልፉት ነገር ነው። በርካታ text ኦች፣ ጥያቄዎችም እየገቡ ነበረ። ግማሾቹ እርስዎ የሚመለከቱ ስላልሆነ ከዚህ ከእናንተ እንግዲህ የሀገር ውስጥ ምርት ነው የምታመርቱትና በቀጣይ እንደው ምናልባት አጠር 1-2 ደቂቃ ልስጦትና የሚያስተላልፉት መልእክት ካለ።
በመጨረሻ ማስተላለፍ የሚፈልገው መልእክት ቢኖር እንግዲህ ጊዜያዊ መፍትሄ ብቻ ሳይሆን ዘለቄታ ያለው ቀጣይነት ያለው መፍትሄ በመንግስትም በግል ባለሀብቶችም በኩል መሰራት አለበት ብዬ ነው የማስበው። የቅባት እህሎችን ደግሞ የሚያመርቱ የቅባት እህል አምራቾች አሁን ከሚጠቀሙበት ባህላዊ አስተራረስ ዘዴ ወደ ዘመናዊ አስተራረስ ዘዴ የሚቀየሩበት ሁኔታ፣ mechanized የሆኑ እርሻዎች የሚስፋፉበት ሁኔታ፣ የዘይት አምራች ኢንዱስትሪዎች ደግሞ የራሳቸው እርሻ የሚያለሙበት ሁኔታ በሰፊው ወደፊት ቢስፋፋ ጥሩ ነው ብዬ አስባለሁ። ከዛ በተረፈ በአሁኑ ሰዓት ከውጭ የሚገባው ዘይት የሚሆን ሀገር ውስጥ የሚመረተው ዘይት ላይ ነጋዴዎችም ይሁን አምራቾችም እንግዲህ ህብረተሰቡን ሊጠቅሙ በሚችሉ ጉዳዮች ላይ ትኩረት አድርገው የህብረተሰቡን ፍላጎት ማሟላት በሚችሉበት ሁኔታ ላይ ቢሳተፉ ጥሩ ነው። ከስግብግብነት ከራስ ወዳድነት ወጣ ባለ ሁኔታ ለህብረተሰቡ ያለውን የምግብ ዘይት አቅርቦት በሚመጥን መልኩ እንዲያቀርቡ በዚህ በኩል በማህበሬ ስም ጥሪዬን ለማስተላለፍ ፈልጋለሁ።
አቶ አዲስ እጅግ በጣም እናመሰግናለን በአድማጮቻችን ስም።
እኔም አመሰግናለሁ።
ጥሩ። እንግዲህ አንዳንዴ ከሚኪ እዚህ የዘይት ነገር እንግዲህ sensitive ሆኖ ነበር እንግዲህ ረገብ ሲል እኛም አንድ ሰሞን እንጮህና በተለይ ማህበራዊ ሚዲያውን በቃ ህዝቡን አንጫጭቶት ነበረና አሁንም ወሳኝ ነገር ነው። እንግዲህ ከሳቸው ጋር ቀንም ውይይት አድርጌ ነበረ። የሚመለከታቸው አካል እንዳሉ የምግብና መድኃኒት ቁጥጥር ባለስልጣን እንዲሁም ደግሞ ገቢዎችና ጉምሩክ ደግሞ ይሄ ወጪ የሚሆነው ምን ያህል ገቢ ያስገባል የሚለውን አኩሪ አተር ሄዶ ስንት ገባ፣ ሰሊጥ ሄዶ ስንት ገባ የሚለውን ይሄንን አድርጎ calculate አድርጎ በቃ ባይወጣስ እዚህ ሆነ ራስ ዘይትህን አምርተህ ለውጭ የምታወጣውን ዶላር ይሄንን አየው ድርጅቶች ተናበው መስራት አለባቸው። ለማንኛውም ቅድም እኔ ያነሳሁት ላይ ይሄ ጭቃው የሚባለው ይሄ እንትን palm ዘይት ሲባል ሰው ያኛው ጭንቅላቱ ላይ አድሯል። ያ ይሄ የሽጉ እንትኑ ማለት ነው ፈሳሹ palm ስላለ እሱ ላይ ብዙ ችግር የለውም ነው የሚሉት ባለሙያዎች።
ፈሳሽ
እንግዲህ ያው የሚመለከታቸውንም አካላት ለዛሬ ምሽትም ስለሆነ ነው መሰለኝ ስልኮቻችንን አልመለሱም። እኛም ከረፈደን የጀመርነው ሐሙስ እንመጣበታለን።
የዘይት አቅራቢ ድርጅቶች መስፋፋት አለባቸው ይመስለኛል ዋናው መልእክት። ከዚህ ጋር ተያይዞ የጎረቤት ሀገር ኬንያን ካየን 60 የዘይት አምራች ድርጅቶች አሏት። እንግዲህ በየትኛው መስፈርት ይህን ያህል የሰሊጥ የእኛን ያክል አይነት አቅርቦት ወይም ደግሞ ምርት በሀገሪቱ አለ ብዬ በግሌ አልገምትም። ግን ከ60 በላይ የዘይት ማምረቻ አሉ። እኛ ሀገር ያሉት ሁለት ብቻ ናቸውና ከዚህ ጋር ተያይዞ
ሁለት አይደሉም፣ ሁለቱ አንተ እንደ ምሳሌ የተጠቀሱት ናቸው እንጂ አቶ አዲስ ሳይወጣም ልንጠይቀው እንችል ነበር። በርካቶች ናቸው ለአዲስ አበባ የሚያቀርቡት የሚል ቅድም ዜና አይተህ ነው መጠየቅ ትችል ነበረ። ዘይት አምራቾች ሁለት ናቸው የሚል ነገር አንስተ ነበር ከሌላ ሚዲያ ላይ አይተህ ነው። ግን አቶ አዲስን ጠይቀናቸው ነበረ። ጠቅላላ በኢትዮጵያ ደረጃ እሳቸውም የማህበሩ ስራ አስኪያጅ ስለሆኑ 232 ናቸው። ከ232 active ሆነው በድርጅቱ የሚንቀሳቀሱት 100 ናቸው። ከፍተኛ ዘይት አምራቾቹ 5 ናቸው። መካከለኛ ዘይት አምራቾች 26 ናቸው። ሌሎቹ ደግሞ በጥቃቅን አምራችነት የተመዘገቡ ናቸው። በጠቅላላ 232 በኢትዮጵያ ደረጃ ዘይት አምራቾች አሉ። ግን በኢትዮጵያ ደረጃ በጣም ትንሽ ነው
232።
አዎ። ስለዚህ ወደዚህ ኢንቨስትመንት እንዲገቡ መንግስትም ለዘለቄታው አሁን ሰሞኑ የተፈጠረው አይነት ችግር እንዳይፈጠር ወደዚህ ምርት እንዲገቡ መንግስትም እነዚህ ሌሎቹን ማበረታታት አለበት። ጥሩ፣ እንግዲህ አንድ ተሸላሚ ተገኝቷል የኢትዮ ማዕድ ዛሬ።
Okay።
ጥሩ ነገር በደንብ የሚያስፈልገውን ነገር እንሸልመዋለን። አሪፍ መልእክት ልኮልናል። ሁለት ጊዜ ነው መልእክት የላከው። መጀመሪያ በሰሊጥ ምርት አምራችነት አንደኛ ህንድ፣ ሁለተኛ ሱዳን፣ ሶስተኛ ኢትዮጵያ ናቸው ይላል። በሰሊጥ ምርት ኤክስፖርት በማድረግ አንደኛ ኢትዮጵያ ኤክስፖርት በማድረግ እየሰማልኝ ነው እንግዲህ መረጃውን የጻፈው ሰው ይወስዳል። በሰሊጥ ምርት ኤክስፖርት በማድረግ አንደኛ ኢትዮጵያ፣ ህንድና ሱዳን ወደ ውጭ አይልኩም። ለሀገራቸው ፍጆታ ነው የሚያውለው። ሳንቾ ነው ይላል። ሳንቾን በጣም እናመሰግናለን። ለማንኛውም መረጃውን በደንብኛ ለሳምንት አጣርተን መጣል እንሸልመዋለን ሳንቾን። እሺ፣ palm oil መዝግብ ጋሽ ቢረጋ ይለዋል። Palm oil ጋሽ ቢረጋ ጤናማ ዘይት ነው፣ ከኮሌስትሮል ነፃ። ችግሩ የመጠቀሚያው ጊዜው ረጅም እንዲሆን የሚጠቀመው ቴክኖሎጂ ነው ለሰውነት ጠንቅ የሚሆነው። ከጤና ጋር ባለሙያዎች ከሰማሁት ነው። የጠመንጃዡ በእውነት እውነቱን ነው። የሚገርም ነገር እዚህ ላይ ወደኋላ መለሰንና የጠመንጃዡ ሳንቾ እኔ የሚገርም የነበርኩበት መስሪያ ቤት ከ18 ዓመት በፊት ነው እንደዚህ ዘይት ይመጣ ነበር። ይሄ palm ዘይት ይሄ በጀሪካኑ እና በእንትን ነው የሚመጣው፣ በ credit ነው የሚመጣው።
እና ብዙ ሲወስድ ነበር። እኔ ሁለተኛውን ስጂ ሶስተኛውን እንደወሰድኩ አንድ ቀን ሲከፍቱት ቤት ሴቶቹ ይፍለቀለቃል፣ የሆነ ይረጋ ነገር አይደለም፣ ይሄ ነገር የሆነ ችግር አለበት እንግዲህ በምን በደመ ነፍስ ነው።
አዎ ይረጋል።
ስለዚህ ይሄን ነገር እንዳትጠቀሙ። የሀገር ውስጥ ዘይት ኬትም ውድ ከሆነ እንግዲህ ርካሽም ነበር ያኔ ነጋዴዎቹ ዋጋውን ቀንሰውታል። ተጠቀሙ። ሁለተኛ እዚህ ቤት እንዳይገባ ብዬ እኔ ነኝ ከቢሮ ማመጣ የነበረው ተውኩ። አብረውኝ የሚሰሩ ሰዎች አሁን ያዳምጥ ይሆናል። እቤታቸው ጀሪካኑ እየቆጠሩ ያወሩ ነበር። 20 ገባሁ እኔ ይላሉ፣ 22 ገባሁ እኔ ይላሉ። በኋላ አንድ ቀን እኔ ገብቼ ማንበብ ጀመርኩና አሁን ሳንች እንዳለው ሳነብ ይሄ የሚጠቀሙት ኬሚካሉ ነው። የሚገርም መርከብ ላይ በየመን በምናምን ሲመጣ 7 ወር 6 ወር ይቆያል ይባላል። እንደገና ጅቡቲ ይመጣና ደግሞ ቶሎ አይነሳም፣ 2 ወር 3 ወር ይቆያል። ከዛ ከጅቡቲ በመኪና ነው የሚመጣው። ሱቅ ደግሞ በረንዳ ላይ መርካቶ ምናምን ደግሞ አይተህ ፀሐይ ላይ ምናምን ይቆያል። ያ እንዳይበላሽ ማርጊያ በኋላ አስመጪዎቹ ድረስ ብላ ምንድን ነው ስል ያ የሚጠቀሙበትን ኬሚካል እንደውም 20 እና 15% ቢጨምሩት ራሱ ዘይቱ ወደ ጀሪካንነት ሁላ እስከ መቀየር ይደርሳል የሚል ሰጥተው ነበረና የሚገርምህ እዛ ቢሮ ውስጥ ባሎቻቸው እኔን በጣም እየመጡ ያመሰግኑ ተው ስትለን እምቢ ብለን ይላሉ ነበረ። ባሎቻቸው ራሳቸው እንዳለ እዛ አካባቢ መስሪያ ቤት ውስጥ ያለ ሰው አብዛኛው ሰው ሲመረመር ኮሌስትሮል ይዞት ነበረ። ይሄ ትልቅ ነገር ነውና አሁን የሚገባው እንግዲህ ነፃ ነው የሚል ነገር ሰጥተውናል። ሳንችን እናመሰግናለን። ለማንኛውም ጥሩ መልእክትን የላከልን። የዘይት ጉዳይ አንገብጋቢና እጅግ አሳሳቢ ጉዳይ ነው። የሚመለከታቸው አካላት መጠየቃችሁን ቀጥሉበት፣ እናመሰግናለን ይላል።
አጋሮቻችን እናመስግን። ዶቼ electromagnetic physiotherapy ልዩ ክሊኒክ የኢትዮ ማዕድ አጋር ነው። ሰውነታችን ላይ በሚፈጠሩ የተለያዩ የነርቭ ችግሮች ምክንያት ፊዚዮቴራፒ electromagnetic physiotherapy ሊታዘዝ ይችላል። ሰውነታችን ክፍል ያሉ ነርቮችና መገጣጠሚያ አካል ክፍሎችም እንዲነቁና ወደ መደበኛ ስራቸው እንዲመለሱ ያግዛል። እንግዲህ ለዚህም ትክክለኛው ቦታው ዶቼ electromagnetic physiotherapy ልዩ ክሊኒክ ነው። ለጀርባ አጥንት፣ ለሪህ ህመም፣ ለነርቭ ችግር፣ ለጡንቻ መሰንጠቅ፣ ለተለያዩ ስብራት እንዲሁም ለተለያዩ የነርቭ ችግሮች በሙያው ብቁ በሆኑ ባለሙያዎች እየታገዘ የተሟላ አገልግሎትን ይሰጣል። የቤት ለቤት አገልግሎትም እንዲሁም የሚሰጥ ተቋም ነው። አድራሻቸው አቧሬ ሴቶች አደባባይ ይገኛሉ። ወይም በ0922 46 25 26 ላይ ቢደውሉ ያገኟቸዋል። ዶቼ እናመሰግናለን።
እንግዲህ ሌላኛው አጋራችን ሮቦት የአሽከርካሪዎች ማሰልጠኛ ተቋም ነው። ሮቦት የአሽከርካሪዎች ማሰልጠኛ ተቋም የሚሰጣቸው አገልግሎት ብቁ በሆኑ ባለሙያዎች የተሟላ የመንጃ ፍቃድ ስልጠና፣ የተሟላ ስልጠና መንጃ ፍቃዳቸውን ማሳደግ ለሚፈልጉ፣ መንጃ ፍቃዳቸውን ሳያሳድሱ ጊዜ ላለፈባቸው የተሃድሶ ስልጠና ይሰጣል። ሮቦት የአሽከርካሪዎች ማሰልጠኛ ተቋም የስልጠና መደቦች ሞተር ሳይክል፣ አውቶሞቢል፣ ህዝብ አንድና ደረቅ አንድ ናቸው። የልዩነት ስልጠናዎች ከአውቶሞቢል ወደ ህዝብ አንድ፣ ከደረቅ አንድ ወደ ህዝብ አንድ፣ ከአውቶሞቢል ወደ ደረቅ አንድ፣ ከህዝብ አንድ ወደ ደረቅ አንድ ይሰጣል። ሮቦት የአሽከርካሪዎች ማሰልጠኛ ተቋም። ሮቦት አሽከርካሪዎች ማሰልጠኛ ተቋም አድራሻቸው አንደኛው branch ኣቸው ቄራ ድርጅት ከማዲያው ከቶታል ማዲያው አጠገብ ነው። አንደኛው ደግሞ ቡልቡላ ላይ ነው። በ0909 33 33 33 መንጃ ፍቃድ ለማሳደስ ወይም እንዲሁ ለማውጣት ከፈለጋችሁ አንጋፋውና ትልቁን ከ17 ዓመት በላይ እድሜ የነበረውን የግል ተቋም ሲጀመር ታላቅ ልምድ ያለውን ሮቦት የአሽከርካሪ ማሰልጠኛ ተቋምን ይቀላቀሉ ነው። በ0909 33 33 33 ሰልጥነው በማሽከርከር የትራፊክ አደጋን ይከላከሉ ይላል። ሮቦት የአሽከርካሪ ማሰልጠኛ ተቋምንም እንዲሁ እናመሰግናለን።